እባካችሁ እህቶቼ ከዚህ ነገር ራሳችሁን ጠብቁ። በዚህ ዙሪያ ላይ ብዙ ጊዜ ቪዲዮ ሰርቻለሁኝ። ዛሬ ላይ ግን እህታችን ላይ የደረሰው ነገር በጣም ልብ የሚሰብር ነገር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እባካችሁ እህቶቼ ከዚህ ነገር ጥንቃቄ እንድታደርጉ ነው ማለት ነው። ወደ ቪዲዮ ከመግባቴ በፊት ትናንትና ራሴ ላይ በደረሰው ነገር ቪዲዮ ሰርቼ አብዛኞቻችሁ ላይ ሙስሊም ክርስቲያን ሳትሉ ዱዓ ስታደርጉልኝ እንኳን ተረፈሽ ብላችሁ ወላሂ በጣም ነው የተደሰትኩባችሁ። አላህ ሱብሃነሁ ወተዓላ ደግሞ እናንተንም ከክፉ ነገር ጠብቆ በሰላም ከናፈቃቻቸው ከቤተሰቦቻችሁ በሰላም ለሀገራችሁ ያብቃችሁ። ሀባይቢ ወላሂ እኛ አረብ ሀገር ሴት በጣም ነው የምናሳዝነው። በነገራችን ላይ የራሳችን እንደ ሻማ እየቀለጥን ለሌሎች ነው የምናስበው ማለት ነው። እቺ ልጅ ወላሂ ላዚም ራሷ ላይ የደረሰባት ነገር ሳይሆን ያሳሰባት ምን ትፈልጊያለሽ፣ ምን ሆነሽ ነው ተብላ እንትን የሚያስፈልግሽ ነገር አሁን ላይ የሚያሳስብሽ ነገር ምንድን ነው ተብላ ስትጠየቅ ወላሂ ላዚም የራሷ ጤንነት መመለስ አይደለም ያሳሰባት ያለው ማለት እናቴ ምንም ነገር የላትም፣ ከመጣው ገና አመቴ ነው፣ ምንም ነገር አልሰራሁም፣ የወንድሜ ሚስት ታማለች፣ ሆስፒታል ነው ያለችው እና ለእናቴ ምንም ነገር የላትም፣ ለእናቴ የሆነ ነገር እንድታደርጉልኝ እፈልጋለሁ ነው ስትል የነበረው ማለት ነው። እና ወላሂ ላዚም በጣም ነው ያለቀስኩት። ለምን ብትሉ የራሴን ጤናዬን አግኝቼ ሰርቼ መለወጥ እፈልጋለሁ ሳይሆን የቤተሰቦቿ ሁኔታና ሀገር ገብታ እነሱ ላይ ሸክም መሆኗ ነው ያሳሰባት ማለት ነው። እና ወላሂ እኛ አረብ ሀገር ሴቶች እውነትም ሻማዎች ነን፣ እየቀለጥን ለሌሎች የምናበራ የራሳችን ህይወት ሳይሆን የሰው ህይወት የሚያሳዝነን ለራሳችን ችግር የደረሰብን ለሌሎች የምናስብ ሰዎች ነን ማለት ነው። እና እንደ አረብ ሀገር ሴት ወላሂ መከራዋ የበዛ፣ ስቃይዋ የበዛ፣ ፈተናዋ የበዛ አለ ብዬ አላስብም ማለት ነው። እና እቺ ልጅ ዱባይ ሀገር ነው የምትኖረው። የደረሰባት ነገር በጣም እጅግ በጣም ያሳዝናል። ብዙ እህቶቻችን በዚህ ዙሪያ ብዙ ጊዜ ቪዲዮ ሰርቻለሁ በነገራችን ላይ እና ከዚህ ነገር ተጠንቀቁ። ስልካችሁ ላይ ሆናችሁ እናንተ ሳታስቡ ወይም ደግሞ ሀሳብ ጭንቅ ላይ ሆናችሁ ሳታስቡ ይህንን ነገር ስታደርጉ ራሳችሁ ላይ አደጋ ይደርስባችኋል ብዬ ብዙ ጊዜ ተናግሬያለሁ ማለት ነው። እና ከዚህም በፊት የሆነች ልጅ እንደዚሁ ተቃጥላ ቪዲዮ ሰርቼ ነበር። አሁን ደግሞ በተለይ በአሁኑ ሰዓት ላይ የበዛው የት መሰላችሁ? ዱባይ ሀገር ላይ ነው ማለት ነው። እና አዲስ የመጡ እህቶቻችን ምንም ነገር የማያውቁ እህቶች ጋዝ እየፈነዳ ህይወታቸውን አደጋ ላይ እየጣለ ነው ያለው። እች ልጅ ሙሉ ገላዋን የተቃጠለችው ምንም ነገር የቀረ ነገር የለም። ፊቷ አልቀረም፣ ሁለት እጁ አልቀረም፣ ሙሉ ሙሉ ገላዋ እንዳለ ቆስሏል ማለት ነው። እንደዛ ሆና እንኳን ለእናቷ ነው እያሰበች ያለች። የራሴን ጤንነት ፈልጋለሁ፣ ጤናዬን እንዲያገኝ ፈልጋለሁ ሳይሆን እያለች የነበረው እንደነገርኳችሁ ለቤተሰቦቿ ስታስብ ነበር። ለወንድሟ ሚስት አሁን ለሆስፒታል እንዳለች እንደታመመች ስታወራ ነበረ ማለት ነውና እህቶች የራሳቸውን ጠብቁ። በአሁኑ ሰዓት ላይ ደግሞ አሁን ረመዳን ደርሷል እና አላህ በሰላም ያድርሰን እና በሰላም ያጹመን በሰላምም ደግሞ ለኢድ ያብቃን። እና አሁን ላይ አረቦች የረመዳኑ መድረስ ሳይሆን ሆዳቸው ነው የሚያሳስባቸው በነገራችን ላይ ማለት ነው። ረመዳኑ መያዙ መጾሙ ሳይሆን እዚ ጋር ተመልከቱ እጇ ምን እንደሆነ የዛች እጇ ወደ መሬት እንዳይል በገመድ ታስራለች። ይሄ ራሱ እንዲሁ ከራሷ ጋር አታደርገውም ማለት ነው። እና አሁን ላይ ረመዳን ስለመጣ ስራ ይበዛል። በተለይ ደግሞ መጥበቅ ነው የምንውለው፣ ጋዝ ላይ ነው የምንውለው። ምግባቸውን እያበሰልን እና 4 10 አይነት 20 አይነት ምግብ ነው የሚያዙን። በተለይ ደግሞ ዱባይ ሀገር ላይ እየተናገሩ በጣም በቀደም አንድ ዱባይ ሀገር ላይ በጠለብ ሰርታ ወደ ሀገር ገብታ በ2 አመቷ ተመልሳ ወደ ሳውዲ በጠለብ የመጣች ልጅ አለች ማለት ነው። እኔ በሚሰራበት የሰውየው ቤተሰብ ጋርና አዲስ ናት፣ ገና ከመጣች 3 ወሯ ነውና እና ስለ ህይወት ታሪኳ ስትነግረኝ ከዛ በፊት እንትን ምንድን ነው ዜድ የምትባለዋ ልጅ ያለችበት ቤሩት ነበረ የምትኖረው ከባሏ ጋር ባላግብታ ልጅ ወልዳ እዚያ እየኖረች በቃ እኛ አረብ ሀገር ሴት ደግሞ ታውቃላችሁ፣ ባሏ ሀገር ግቢና ተመልሼ እመጣለሁ ብሎ አታሏት ወደ ቤሩት መመለስ አልቻለችም። ከዛ በኋላ ደግሞ አልፈልግሽም ብሎ ከልጇ ጋር ትቷት እሱ በሰው ሀገር ላይ ለራሱ የራሱን ህይወት ጀመረ ማለት ነው። በዚህ ምክንያት ደግሞ ልጅቷ የምታደርገው ነገር ጠፋባትና ዱባይ ሄደች። ዱባይ ደግሞ 2 ዓመት እንደሰራች ሰዎቹ በጣም ስራ ስለሚበዛባት ትታ ወደ ሀገር ገባች። ተመልሳ እንደገና ሶስተኛ ሀገር ወደ ሳውዲ መታለች ማለት ነው። እና በጣም ነው ያዘንኩት። እና የመጣችውም ደግሞ ልጇን ለማሳደግ እንደሆነ ነው የነገረችኝ። ዱባይ ሀገር ላይ በጣም ስራ እንደሚበዛ፣ ምግባቸው በየአይነት እንደሆነ፣ ከሳውዲዎቹም የበለጠ እንደሆነ ነው የነገረችኝ። እና እባካችሁ በአሁኑ ሰዓት ላይ በተለይ ደግሞ ዱባይ በቃ በአጠቃላይ አረብ ሀገራት ላይ ያላችሁ እህቶቼ ራሳችሁን ጠብቁ። እንዲሁም ደግሞ ጋዙን check ሳታረጉ እንዳትለኩሱ ማለት ነው እህቶቼ። ወላሂ ያለንበት ቤት ልጅ የልጅ ቤት ሊሆን ይችላል። ትልልቆች ራሱ ሆነው ከፍተው ረስቶት ሊሄዱ ይችላሉ። በዛን ሰዓት ደግሞ እናንተ ሳታውቁ ስትለኩሱ እናንተ ላይ ነው ቦግ የሚለው። በዛ ሰዓት ላይ ደግሞ ሙሉ ገላችሁ ነው የምትቃጠሉት ማለት ነው። በአሁኑ ሰዓት ላይ ደግሞ እንትን በጣም ታውቃላችሁ ሙቀት ነበር፣ አሁን ብርድ ነው። ሆኖም ግን አሁን ረመዳኑ ስለመጣ ስራ ይበዛል፣ ሙቀት ይበዛል፣ ጋዙ ብዙ ነገር ይሰራበታል። በዛን ሰዓት ከፍቶ የተተወ ከሆነ እናንተ ሳታውቁ ስትለኩሱት እላያችሁ ላይ ቦግ ሲል እንደዚችው ልጅ ትቃጠላላችሁ ማለት ነው። በአሁኑ ሰዓት ላይ ደግሞ በጣም በሚያሳዝነው ሁኔታ ደግሞ ዱባይ ሀገር ላይ ነው ጋዝ ብዙ እህቶች እየፈነዳባቸው ያለው ማን ነው። እና አላህ ከዚህ ነገር ይጠብቃችሁ፣ ወጥቶ ከመቅረት እና ከእንደዚህ አይነት ፈተና ከእንደዚህ አይነት አደጋ አላህ ይጠብቃችሁ። እህቶቼ ተጠንቀቁ። ስልካችሁን ወላሂ ስልክ ለኛ ምንም የሚጠቅመን ነገር የለም። ስራ መስራት ባለብን ሰዓት ስራችንን ስልካችንን ቁጭ አድርገን ሙሉ ሀሳባችንን ስራችን ላይ አድርገን አትኩረን መስራት አለብን። ለምን እኛ ወይ ሀሳብ ጭንቀት ሊኖርብን ይችላል፣ ወይም ደግሞ ስልክ ለማየት ብለን ጥድፍ ጥድፍ ስንል አሁን ላይ ደግሞ social media ማየቱ በጣም በቃ ከሰዎች ከማውራትና ከሰዎች ጋር እንትን ከመደዋወል ይልቅ social media ላይ ገብተን ራሳችንን ማዝናናት የምንፈልግ ብዙ እህቶች አሉ። ካለብን ጭንቀትና ካለብን ሀሳብ የተነሳ ከሀሳብና ከጭንቀት ለመራቅ ብለን ስልካችን ላይ ነው የምናተኩረው። ስልካችንን ጓደኛ፣ ስልካችንን ቤተሰብ፣ ስልካችንን ሁሉ ነገር አድርገን ስልካችን ላይ ነው ትኩረታችን የሚሆነው እና በዚህ ምክንያት ደግሞ ስልክ እያያችሁ ሳታውቁ እናንተ check ሳታረጉ ስትለኩሱ እላያችሁ ላይ ቦግ ይላል። በዛን ሰዓት ትቃጠላላችሁ ማለት ነውና ራሳችሁን ጠብቁ። ረመዳን መጥቷል እና አላህ ይጠብቀን። በሰላም ደግሞ ለረመዳን ያብቃን። እንደነገርኳችሁ አስሬ ትንፋሼ እንትን እላልና በዚህ ሰሞን እንደነገርኳችሁ ወድቄ ብዙ ደም ስለፈሰሰኝ የሆነ በቃ ያዞረኛል። ወላሂ አላህ ይጠብቃችሁ። በነገራችን ላይ ወላሂ በሰራሁት ቪዲዮ ላይ የጻፋችሁልኝ comment የኔ ምርጥ እህቶች ማለት ነው፣ ሙስሊም ክርስቲያኑ እግዚአብሔር እንኳን አተረፈሽ የኔ ውድ ያላላችሁኝ ነገር የለም እኮ ወላሂ ላዚም አላህ ይጠብቅልኝ የኔ ምርጦች ማለት ነው። እና እናንተ የዋህነት ፈጣሪ ሁሉ ነገር ቀለል አድርጎ ያሰባችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ። ወላሂ በሰው ሀገር ላይ እንደዚህ ከመፈተን፣ በሰው ሀገር ላይ እንዲህ ከመሰቃየት አላህ ይጠብቃችሁ ማለት ነውና ራሳችሁን ጠብቁ እህቶቼ። እንዲሁም ደግሞ ምግባችሁን በስነ ስርዓት ብሉ፣ ራሳችሁን እንትን አትብሉ። ወላሂ ስራውን ለመጨረስ ብለን እየተራብን የምንሰራ ልጆች አለን። እንደ ከነዛ ውስጥ ደግሞ አንዷ እኔ ነኝ። 24 ሰዓት ኔስካፌ እየጠጣው እንዲያነቃኝ ብዬ ራሴን በሽታ ላይ ጥያለሁ ማለት ነው። እናንተም ደግሞ ምግባችሁን ቁርሳችን ወላሂ ለዚህ ሁሉ እኮ በጣም ለዚህ በጣም ደስ የሚሉኝ ማን እንደሆኑ ታውቃላችሁ? እነዛ ነጮቹ ማለት አጠገቤ ስላለች የእነሱን ሀገር ስም ማጥራት አልፈልግም። እና እነዛ ሰዎች ወላሂ ለራሳቸው በጣም ነው የሚያውቁት። የውጭ ሀገር እነዚህ 1500 የሚከፈላቸው ማለት ነው። ታውቋቸዋላችሁ ብዬ አስባለሁ። እና ወላሂ ላዚም በቃ ምግባቸውን ሳይበሉ ስራ መስራት አይፈልጉም። በቃ እኔ ስራ በቃ ምግብ ከምግብ ጋር እንቅስቃሴ ነው የሚያደርጉት። ለምን ቁርሳቸው በልቶ ነው ወደ ስራ የሚገቡት። እና ራሳችሁን ጠብቁ። የዛሬ ቪዲዮ ይህንን ይመስላል። ሀባይቢ አላህ ይጠብቃችሁ፣ የሚጠብቀንም። ለዚችም ልጅ ዱዓ አድርጉላት። የማን ዱዓ እንትን ተቀባይነት እንዳለው አይታወቅምና ለእኔም ዱዓ አድርጉልኝ ሙሉ አፊያ አላህ እንዲመልስልኝ ማለት ነው። እናንተንም ደግሞ ያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።